ቤተሰቦቼ እንግዲህ በጣም ማሳጅ ማድረግ አለባችሁ። ሙሉ ፀጉራችሁን እንግዲህ አዳርሱት። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አደራችሁ? እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ እንደተለመደው like፣ comment ኣችሁ አይለየኝ እላለሁ። ዛሬ በጣም ጠቃሚ ቪዲዮ ነው ይዤላችሁ የመጣሁት። ፀጉሬ ደግሞ ተመለሰ። አያችሁ አይደል? ምልስ ብሏል። ሁለቱን ቀን ጭብርር ብሎ ተበለሻሽቶ ነበረ። ቀን በቀን እየታጠብኩት ማለት ነው። አሁን ደግሞ ይኸው ተመለሰ፣ ፏ ብሏል። ፀጉሬ ያው ብዛት አለው እንደምታውቁት ነው። ዛሬ የምሰራላችሁ ቪዲዮ በጣም ገራሚ ቪዲዮ፣ በጣም ጠቃሚ፣ በጥናት የተረጋገጠለት ቪዲዮ ነው የምሰራላችሁ። የሩዝ ወተት አሰራር ነው ማሳያችሁ። የሩዝ ወተት እንሰራለን ለፀጉራችን፣ እንዴት አባቱ ፀጉር እንደሚያሳድግ ለአንድ ሳምንት እንጠቀመዋለን አብረን ማለት ነው። ልክ እንደ challenge ቁጠሩት፣ challenge ማድረግ ትችላላችሁ። ለአንድ ሳምንት እንጠቀመዋለን ማለት ነው። ይሄንን የሩዝ ወተት ስንሰራ ወይንም ስንጠቀም ሻምፖ መጠቀም አንችልም፣ conditioner መጠቀም አንችልም። ሁሉን ነገር አሁን በሂደት አሳያችኋለሁ። ቪዲዮን እስከ መጨረሻው እንድትከታተሉት እፈልጋለሁ ማለት ነው። በጣም ይጠቅማችኋል። ወደ ገደለው እንገባለን። ውድ ቤተሰቦቼ እንግዲህ አሁን ወደ ስራው ገብተናል። ሁለት አይነት ስራ ነው እዚህ ጋር ማዘጋጀው። ቪዲዮን እስከ መጨረሻ እንድታዩ በትህትና እጠይቃችኋለሁ ማለት ነው። መጀመሪያ እዚህ ጋር ሩዝ እናዘጋጃለን። ማንኛውም አይነት ሩዝ ይሆናል። ምክንያቱም ሁሉም ሀገር የተለያየ ወደ ስንትና ስንት ሚሊዮን የሚሆን rice ነው ያለው በዓለም ላይ። የፈለጋችሁትን ሩዝ መጠቀም ትችላላችሁ። መጀመሪያ እዚህ ጋር ሩዝ አለኝ። በደንብ እጠቡት። አቧራ ሊኖረው ስለሚችል፣ ብዙ ነገሮች ስለሚኖሩት በውሃ እጥብ አድርጉት ማለት ነው። መጀመሪያ ፀጉራችን ላይ ስለሚቀመጥ፣ ሻምፖ conditioner ስለማንጠቀም በምንሰራበት ሰዓት ማለት ነው። በምንጠቀምበት ሰዓትም አያችሁ ቆሻሻው አጥቤዋለሁ። እንግዲህ guys ሶስት አራቴ አጥቤው ተመልሼ መጥቻለሁ። አሁን ምን አደርጋለሁ? ይሄንን ሩዝ እዚህ ውስጥ እጨምረዋለሁ ማለት ነው። የመጀመሪያው step የምንሰራው ይሄንን ነው። እዚህ ውስጥ እጨምረዋለሁ። ይሄንን በውሃ ዘፍዝፌ እስከ 7 ቀን እጠቀመዋለሁ ማለት ነው። የምንሰራው challenge ለአንድ ሳምንት መሆኑን እንዳትዘነጉ፣ እጠቀመዋለሁ ማለት ነው። እዚህ ጋር okay። እስከ አንድ ሳምንት እዚህ ውስጥ ለመቆየት እንትን ስለሚል፣ ሽታ ሊያመጣ ስለሚችል okay፣ ምን ታደርጋላችሁ? የብርቱካን ልጣጭ መጨመር ትችላላችሁ ማለት ነው። በእንደዚህ አይነት መልኩ እስከ አንድ ሳምንት እጠቀመዋለሁ ማለት ነው። Okay፣ ጽድት ብሎ ስለታጠበ አሪፍ ነው ማለት ነው። እስከ አንድ ሳምንት እጠቀመዋለሁ ማለት ነው። ይሄንን ለአንድ ሳምንት እጠቀመዋለሁ። Step one ይሄንን ሰራሁኝ ማለት ነው። Okay፣ ይሄንን እንዴት እንደምንጠቀምና በምን ሰዓት እንደምንጠቀም፣ እንዴት ምን ጊዜ እንደምንጠቀም አሁን አሳያችኋለሁ ማለት ነው። ከኔ ጋር ሆኑ guys። ደግሞ እዚህ ጋር አሁን ምን ሰራሁኝ? አሁን እዚህ ጋር የሩዝ ወተቱን እሰራለሁ ማለት ነው። እዚህ ጋር ሩዝ ጥጃለሁ ማለት ነው። እንግዲህ እዛ ጋር በ bottle ወይንም በጠርሙሷ የዘፈዘፍኩት ሩዝ እሱ 7 ቀን ሙሉ እንጠቀመዋለን ማለት ነው። ከዚህኛው ጋር አያይዘን አሁን ቀጥታ ወደ ሩዝ ወተት አሰራር ገብቻለሁ ማለት ነው። እንግዲህ አሁን መጀመሪያ ሩዝ እንቀቅላለን ማለት ነው። ሩዛችን በደንብ መብሰል አለበት፣ እንዳይሻክር፣ ፀጉራችን ላይ ጥቃቅን ሻካራ ነገሮች እንዳይወጡ ማለት ነው። ቅቅል እናደርገውና ከዛ ወደ ቀጣዩ እንሄዳለን። ለማንኛውም አሁን ሩዙን እዚህ ጋር ጥጄዋለሁ ማለት ነው። እስኪበስል እንጠብቀዋለን ማለት ነው። እንግዲህ ሩዛችን በእንደዚህ አይነት መልኩ ብስል ብሎልናል። ውሃውንም እየመጠጠ ነው። ሙክክ ብሎ ነው የበሰለው ማለት ነው። Okay፣ በስሏል። ውሃውንም መጦልናል።
አሁን ምን እናደርገዋለን? እንፈጨዋለን ማለት ነው። ክሬም እስከሚመስል ድረስ እንፈጨዋለን ማለት ነው። አሁን already ጋዙን አጠፋውና ወደ መፍጨቱ እንሄዳለን። ከኔ ጋር ሆኑ። Okay፣ ሩዙን አውርጄዋለሁ። በእንደዚህ አይነት መልኩ ውሃውንም ምጥጥ አድርጎታል። ውሃም የለውም። ምን እናደርጋለን? ንጹህ ውሃ እንጨምርበታለን። ግማሽ ብርጭቆ እንዲፈጭልን ማለት ነው። ክሬም ሆኖ እንዲወጣ ግማሽ ብርጭቆ ውሃ እንጨምርበትና በእንደዚህ አይነት መልኩ እንፈጨዋለን ማለት ነው። ፈጭቼ እመለሳለሁ። ጠብቁኝ። ይሄ ውድ ቤተሰቦቼ፣ ይሄ ማስክ ፀጉርን በጣም በፍጥነት ያሳድጋል። ፀጉራችሁ ይረዝማል፣ ያለሰልስላችኋል። በሻምፖ መታጠብ አይፈቀድም። ደጋግሜ አልናገርም። መጨረሻ ላይ እንዴት እንደምጠቀመው እኔ አሳያችኋለሁ። ሻምፖ አልጠቀምም፣ conditioner አልጠቀምም። በንጹህ ፀጉር ላይ ነው ግን የምንጠቀመው ይሄንን ማለት ነው። በቆሸሸ ፀጉር አይደለም። ፀጉራችሁ ንጹህ ሲሆን በንጹህ ፀጉር፣ እኔ አሁን ፀጉሬን ታጥቤያለሁ፣ ትላንትና ታጥቤያለሁ። ፀጉሬ ንጹህ ነው። ስለዚህ ዛሬ ይሄንን ውህድ መጠቀም እችላለሁ ማለት ነው። ለ7 ቀን በእንደዚህ አይነት መልኩ እያዘጋጀሁት ፀጉሬን እንደ challenge አድርጌ በ7 ቀን ውስጥ ማሳደግ እችላለሁ። ለውጡን ደግሞ በአይናችሁ ታዩታላችሁ። ተጠቅማችሁ ለውጡን ማየት ትችላላችሁ ማለት ነው። Conditioner እና ሻምፖ መጠቀም አይቻልም። ምክንያቱም ይሄ የምንሰራው ውህድ ራሱ ፀጉራችሁን ልክ እንደ conditioner ሉጫ የማድረግ ባህሪ አለው። እንደፈለጋችሁ ማበጠር ትችላላችሁ ማለት ነው። ውህዱ እላያችሁ ላይ እያለ ታበጥሩታላችሁ ማለት ነው። Okay፣ ከዛ በኋላ ደግሞ ይሄኛው በዚህ አጋጣሚ ላሳያችሁ። ይሄኛው የዘፈዘፍኩት ደግሞ ይሄ ከፈለጋችሁ የሎሚ፣ sorry፣ የብርቱካን ልጣጭ ውስጡ መጨመር ትችላላችሁ፣ ሽታ እንዳይኖረው ከፈለጋችሁ ማለት ነው። ብዙ ሰዎች ይጨምሩበታል ማለት ነው የብርቱካን ልጣጭ። ይሄንን ደግሞ እለቀለቅበታለሁ ማለት ነው። ልክ የሩዙን ወተት ከተቀባሁት በኋላ በላዩ ላይ ይሄንን እየረጨሁኝ በዚህ እለቀለቀዋለሁ ማለት ነው። Okay፣ አያችሁ፣ ሁለቱንም በአንድ ጊዜ መጠቀም እንችላለን፣ ግን በጣም ትልቅ advantage አለው በፀጉራችን ላይ ማለት ነው። ፀጉራችን በጣም በፍጥነት ያድጋል። Conditioner፣ ሻምፖ መጠቀም አይቻልም ማለት ነው። አሁን ወደ ስራው እንሄዳለን። ከኔ ጋር ሆኖ ፈጭቼው እመለሳለሁ ማለት ነው። ድምፅ እንዳይኖረው ያው ከካሜራ ጀርባ እፈጨዋለሁ። Guys፣ እንግዲህ ይኸው በእንደዚህ አይነት መልኩ ፈጭቼው ተመልሻለሁ ማለት ነው። ክሬም እስኪሆን ነው የተፈጨልኝ። የምፈልገው ነገር ምንድን ነው? አሁን እዚህ ጋር አጠለዋለሁ ማለት ነው። Process ኡ ገና አላለቀም። አያችሁ፣ ለቀቅ ብሎ ወደ ክሬምነት ተቀይሮ ነው የወጣልን። የምፈልገውም ይሄንን ስለሆነ እዚህ ላይ የምንጨምረው ብዙ process ኦች አሉ። በእንደዚህ አይነት መልኩ አጥሉት ማለት ነው። በሙስፌዬ ይባላል። በማጥለያ አጥሉት፣ ትፈልጉ በጨርቅ አጥሉት፣ እንደተመቻችሁ ማለት ነው። የምፈልገው እኔ ክሬሙን ነው ማለት ነው። እዚህ ላይ ጨምሯለሁ የማልፈልገውን። በጣም በጣም ቆንጆ ነው። ሩዝ እንደምታውቁት የሩዝ ውሃ ለብቻው ራሱ ፀጉርን በጣም ያሳድጋል። ከዚህ በፊት ቪዲዮ ሰርቼላችኋለሁ። አሁን ደግሞ የሩዝ ወተት ነው የምንሰራው። እንዴት እንደምንሰራ አሰራሩንም እንግዲህ ይኸው step by step እያሳየዋችሁ ነው። አሁን ምን እንደምጨምርበት እንድታዩ እፈልጋለሁ ማለት ነው። ይሄንን ቪዲዮ like አድርጉ፣ ለሁሉም ሰው እንዲደርስ ማለት ነው። በትህትና ጠይቃለሁ። Subscribe ም አድርጉ፣ ቤተሰብ ሁኑ። ብዙ ነገሮችን እንማማራለን ማለት ነው በጋራ። አሁን በእንደዚህ አይነት መልኩ አያችሁ ክሬሙ እንትን እያለልኝ ነው። አጠለዋለሁ ማለት ነው። ሁሉንም በእንደዚህ አይነት መልኩ አጥልዬ እጨርሰዋለሁ ማለት ነው። በጨርቅ ከማጠለው በዚህ በማጥለያ ይቀላል በማለት ነው። በእንደዚህ አይነት መልኩ ማለት ነው። በጣም ብዙዎቻችሁ ሩዝ ፀጉር የማድረቅ ባህሪ አለው፣ ፀጉራችንን እያደረቀ ነው ያላችሁ እህቶች አላችሁ። በተፈጥሮ ሩዝ ትንሽ ፀጉር የማድረቅ ባህሪ አለው፣ ግን ስላላወቃችሁት ነው ለምን እንደሚያደርቅ ማለት ነው። ፀጉራችሁን ተጠቅማችሁ ከጨረሳችሁ፣ ከታጠባችሁ በኋላ ፀጉራችሁን የጭቃ ቅባት ከነ ውሃው መቀባት አለባችሁ። የጭቃ ቅባት መቀባት አለበት ፀጉራችሁ ታጥባችሁ ልክ እንደጨረሳችሁ ከነ ውሃው እንዳለ የጭቃ ቅባት ፀጉራችሁን ዘለላውን ብቻ ቀቡት ማለት ነው። ተመልሼ እመጣለሁ። በእንደዚህ አይነት መልኩ ጨርሼ ተመልሼ እመጣለሁ። Okay
Guys፣ እንግዲህ ይኸውላችሁ ክሬሙን በዚህ አይነት መልኩ wow super የሆነ የሩዝ ክሬም ወጥቶልናል። ይሄ ውጭ የሚሸጠው ክሬም ማለት ይችላል።
ትችላላችሁ። እዚህ ላይ ምን እጨምራለሁ? ወተት እጨምራለሁ በትንሽዬ ብርጭቆ በእንደዚህ አይነት መልኩ እዚህ ላይ ጨምሩ። ትልቅ ብርጭቆ ካላችሁ ግማሽ ብርጭቆ ወተት ጨምሩ ማለት ነው እዚህ ላይ። ከዛም ምን እንጨምራለን? Okay፣ ከዛም እዚህ ላይ 2 ማንኪያ እርጎ እጨምራለሁ ማለት ነው። እርጎ በጣም ቆንጆ ነው ለፀጉር፣
ፀጉርን በጣም ያለሰልሳል
እንደምታውቁት። 2 ማንኪያ፣ ሁለት የኔ ፀጉር ብዙ ስለሆነ 3 ማንኪያ ላድርግ፣ ብዛት አለው ፀጉሬ። ይሄንን
እጨምራለሁ ማለት ነው። Okay፣ አሁን ምን አደርጋለሁ? አያችሁት? ክሬም ሆኗል። እዩት፣ እዩት። እንደዚህ አማስለዋለሁ ማለት ነው። ከፈለጋችሁት በማሽን መምታት ትችላላችሁ፣ በጣም ክሬም እንዲሆንላችሁ ከፈለጋችሁ። እኔ ግን እንደዚህ በማንኪያ እመተዋለሁ። ምንም እንትን ነገር የለውም። Already ክሬም ሆኗል ማለት ነው። አያችሁት? Wow, amazing! በጣም አሪፍ ነው። እዩት፣ በጣም ቆንጆ ነው ለፀጉር ማለት ነው። በእንደዚህ አይነት መልኩ ሁላችሁም ሰርታችሁ እንድትጠቀሙ እፈልጋለሁ። አሁን እያንዳንዱ የተጠቀምነው እዚህ ላይ ለፀጉራችን በጣም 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 ቆንጆ ነው። ለአንድ ሳምንት እያከታተላችሁ ተጠቀሙ። በሻምፖ መጠቀም አይፈቀድም። Conditioner መጠቀም አይፈቀድም። ከተጠቀማችሁ በኋላ በውሃ ብቻ ነው ለቅለቅ የምታደርጉ። ስጨርሱ ደግሞ የሩዝ ውሃ ቅድም የሰራሁላችሁን እሱን ትረጩበትና ትተውታላችሁ። ከዛን ፀጉራችሁን ጭቃ ቅባት ትቀባላችሁ ማለት ነው።
Guys፣ እንግዲህ አሁን ቀጥታ ወደ መቀባቱ እንሄዳለን። እዩት፣ በጣም creamy ነው የሆነልን። ሱፐር ማርኬት የምንገዛቸው ክሬም ነው የመሰለው ለቀቅ ብሎ ማለት ነው። በጣም በጣም ቆንጆ ነው። ሰርታችሁ ብትጠቀሙ ደስ ይለኛል ማለት ነው። እንግዲህ እኔ አሁን ልቀባው ነው ማለት ነው። በጣም ምርጥ ነው። በቃ ፀጉራችሁን ልስልስ ነው የሚያደርገው፣ ያሳድጋል፣ በፍጥነት ያድጋል። አንደኛ ነገር አይሰባበርም ማለት ነው። በነገራችን ላይ ፀጉር በለሰለሰ ቁጥር አይሰባበርም፣ አይነቃቀልም። እንዳይነቃቀል ጠንካራ ያደርገዋል ከውስጥ ማለት ነው። እና ስንታጠብ ደግሞ conditioner ወይንም ሻምፖ አንጠቀምም፣ በውሃ ብቻ እንጠቀማለን። ምክንያቱም ይሄ ራሱ ልክ እንደ conditioner ነው የሚሆነው፣ ማበጠር እንችላለን ማለት ነው። እላያችን ላይ እያለ ማበጠር እንችላለን። Okay፣ እንግዲህ መጀመሪያ ፀጉሬን እንደዚህ እከፋፍለዋለሁ ማለት ነው። እየቆነጠርኩኝ እቀባዋለሁ ማለት ነው፣ ልብሴን እንዳይነካ። ለእናንተ ያው ለማሳየት ያህል ነው ቁጭ ምለው እንጂ ቆሜ ነው መቀባት የሚመቸው እንደዚህ አይነት ነገር። ምክንያቱም ፀጉር ላይ ድፍት አድርጎ ከውስጥ ጀምሮ ነው የምንቀባው ማለት ነው። ከውስጥ ጀምሮ ሙሉ ፀጉራችንን ነው መቀባት ያለብን። በጣም ክሬምነት አለው ለፀጉር፣ በጣም ቆንጆ ነው። ጫፉን ገና ንክርስ አደርገው ጫፉ ራሱ እንዴት እንትን እንዳለ ማለት ነው። በዚህ አይነት መልኩ አዳርሰዋለሁ እንጂ አይመቸኝም፣ እኔ አልተመቸኝም አቀማመጤ። በጣም መሳጅ በጣም ወሳኝነት አለው። Okay፣ massage አድርጉ። እዩት፣ ጫፉን ራሱ ይበጠራል፣ በቀላሉ ፀጉራችሁ ይበጠራል። ለዛ ነው conditioner ወይንም ሻምፖ አያስፈልግም። በንጹህ ፀጉር ላይ ነው የምትቀቡት ማለት ነው። Okay፣ በእንደዚህ አይነት መልኩ ሙሉ ፀጉራችሁን ትቀቡታላችሁ። ማሳጅ በጣም በጣም አድርጉት፣ አዋህዱት፣ አበጥሩት፣ እላያችሁ ላይ እያለ አበጥሩት ማለት ነው። Okay፣ ምክንያቱም ይበጠራል። ውስጡ እየነከርኩት ስለሆነ ነው የምቀባው ነው። Okay፣ እኔ ፀጉሬ እንግዲህ በጣም ብዛት አለው እንደምታዩት ነው። ፀጉራችሁን እንደዚህ በተንከባከባችሁት ቁጥር እንግዲህ በእንደዚህ አይነት መልኩ okay ሙሉን አዳርሼ ተመልሼ እመጣለሁ። እንግዲህ በደንብ ተቀብቼዋለሁ፣ ሙሉን አዳርሼዋለሁ። እንግዲህ እዩት፣ ክሬም ነው በአጠቃላይ ምንም አይነት ሽታም የለውም። በጣም ቆንጆ ነው ለፀጉር ማለት ነው። አያችሁት? በጣም ቆንጆ ነው። እዩት እንዴት እንደሚበጠር ላሳያችሁ ፈልጌ ነው። አያችሁት? እንግዲህ የኔ ፀጉር በጣም ሻካራ ነው። በጣም ከርዳዳ ፀጉር ከሚባሉ ፀጉሮች ነው። ሉጫ ፀጉር አይደለም ያለኝ፣ ግን በቃ ለዛ ነው እንደዚህ እንደተቀባችሁት አበጥሩት ያልኳችሁ ለዛ ነው። አበጥሩትና አያችሁት እንዴት እንደሚበጠር በቃ ልስልስ ነው የሚለው። Conditioner አያስፈልገውም፣ ሻምፖ አያስፈልገውም ማለት ነው። ሙሉ ፀጉራችሁን አበጥሩት በእንደዚህ አይነት መልኩ አፍታቱት ማለት ነው። ከተቀባችሁት በኋላ ሳትታጠቡ አፍታቱት። Okay፣ አፍታታችሁት። ከዛም በእንደዚህ አይነት መልኩ እንግዲህ ከተበጠረ በኋላ በውሃ ብቻ ነው ለቅለቅ የምናደርገው እንጂ ሻምፖም conditioner ም መጠቀም አንችልም ማለት ነው። አሳያችኋለሁ። እኔ እስከ መጨረሻው ቪዲዮን እዩት። ምን አደርጋለሁ? ይሄንን የሩዝ ውሃ ያዘጋጀሁት የሩዝ ውሃ አለ። ትንሽዬ እቀንስና ይሄንን እጨምርበታለሁ ማለት ነው እላው ላይ። በጣም ቆንጆ ነው የሩዝ ውሃ ማለት ነው። Okay፣ ለአንድ ሳምንት በእንደዚህ አይነት መልኩ ተሰሩ። ለ30 ደቂቃ ያህል ፀጉራችሁ ላይ መሳጅ እያደረጋችሁ በጣም ውስጡ እስኪገባ ድረስ ማሳጅ እያደረጋችሁ ፀጉራችሁን፣ ከዛ በኋላ 40 ደቂቃ 50 ደቂቃ ሲሞላ ሙልጭ አድርጋችሁ በውሃ ታጠቡ፣ ይወጣል ማለት ነው። ምንም አይነት እንትን የለውም። Okay፣ ይሄኛው የሩዝ ውሃው ማለት ነው። እላዩ ላይ እንጨምራለን ማለት ነው። እንግዲህ ስንትና ስንት ቫይታሚን እንደወሰደ አስቡ ፀጉራችን። ከዛም በጣም ማሳጅ ወሳኝነት አለው። ማሳጅ አድርጉ ውስጡ እንዲገባ ማለት ነው። እንደዚህ አይነት መልኩ ማለት ነው። እኔ አሁን እስር አደርገውና ከ50 ደቂቃ በኋላ ታጥቤ ተመልሼ እመጣለሁ። ምን እንደምጠቀም ደግሞ አሳያችኋለሁ። ከኔ ጋር ሁኑ። Guys፣ ታጥቤ መጥቻለሁ። እንግዲህ አያችሁት፣ በጣም ቆንጆ ነው የሆነው። በውሃ ብቻ ነው ያለቀለኩት። ስቀርጽ ስታጠብ ያላሳየዋችሁ ቪዲዮ በጣም ስለሚረዝም፣ ሁለተኛ ነገር ሽንት ቤት ውስጥ ደግሞ መብራት ስለሌለኝ ነው። ይሄንን እቀባለሁ። የአቮካዶ ጭቃ ቅባት እቀባለሁ። እናንተ ዜኒት የፈለጋችሁትን ማንኛውንም አይነት የጭቃ ቅባት ታጥባችሁ እንደወጣችሁ እንዳይደርቅ ሻካራ እንዳይሆን ማለት ነው። ቀቡት ፀጉራችሁን። Okay፣ ግድ ነው። እንደዚህ ፀጉራችሁ ውሃ እያለ የጭቃ ቅባት መቀባት ግዴታችሁ ነው፣ ልስልስ እንዲል ማለት ነው። አያችሁት እንዴት እንደሚለሰልስ በቃ ሲደርቅም አያስቸግራችሁም ማለት ነው። እንደፈለጋችሁ ታዙታላችሁ። በእንደዚህ አይነት መልኩ እንግዲህ እንትን በሉት። ይኸው እኔ ሁሌ ጭቃ ቅባት ነው የምቀባው፣ ነግሬያችኋለሁ። እንደውም እየጨረስኩኝ ነው። አቮካዶ ነው የምቀባው ሁሌ፣ ጨርሻለሁ። ያገኘሁትን የኢትዮጵያ ምርት ነው የምጠቀመው እኔ በብዛት ለፀጉሬ ማለት ነው። ፀጉራችንን እንዲበዛም የሚያደርግልን እሱ ነው ማለት ነው። Okay፣ እንደዚህ አይነት መልኩ አያችሁት እንዴት እንደሚበጠር አያችሁት? የተጠቀምኩት ማለት ነው። በእንደዚህ አይነት መልኩ ፀጉራችሁን ማሳደግ መንከባከብ ይቻላል ማለት ነው። መጨረሻ ላይ ምን አደርገዋለሁ? እኔ ፀጉሬ ብዛት ስላለው ያስቸግረኛል። በእንደዚህ አይነት መልኩ አምፖሎ እንደዚህ ጠቅልዬ አስረዋለሁ ማለት ነው። እኔ እንደዚህ ጥቅልል አደረገውና ራሱኑ ጠቅልዬ እንደዚህ አስረዋለሁ። ፀጉር ማስያዣ ውስጥ ረስቼ ነው ይቅርታ። እንግዲህ በእንደዚህ አይነት መልኩ አስቀምጠዋለሁ ማለት ነው። እንግዲህ guys ይሄን ይመስላል። ይሄን ቪዲዮ እንደምትወዱት አልጠራጠርም። አዲስ የሆናችሁ subscribe አድርጉ፣ like አድርጉ። በአዲስ ቪዲዮ ተመልሼ እስከምመጣ bye።